ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች በያላችሁበት እንደምንሰነበታችሁ። የትግርኛውና የኦሮምኛው መርሃ ግብራችን ተጠናቆ አሁን ደግሞ የአማርኛው መርሃ ግብራችን ጀምረናል። እስከ መርሃ ግብራችን ፍጻሜ ድረስ እንግዲህ አብራችሁን ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። እንደተለመደው እንግዲህ ለእናንተ ያስተምራሉ ያልናቸውን የተለያዩ መርሃ ግብሮችን ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትሆኑ በእግዚአብሔር ስም እንጠይቃለን። የዛሬው መርሃ ግብራችን
ልጄ ሆነ ቢል ኖሮ የጸጋ ልጅ ለሚሉት ሰዎች በተመቻቸው ነበር። ልጅነቱ ቅድመ ዓለም የነበረ ነው።
የእስጢፋኖስን ቤተሰብ አጠመቅሁኝ ይላል። ሕፃናቱ እንዳሉ የቤተሰብ አባላት እንደሆኑ ያሳየናል።
ያ ማለት like እንደ ሁለተኛ እናት ወይ እንደ ሁለተኛ አባት መሰለኝ።
በሰማይ ቤት ውሃ የሚያጠጣህ እርሱ ነው ይባላል።
የአሁኑም ትውልድ አንድነቱን አጽንቶ መከፋፈልን ትቶ ሰላሙን ማስፋት አለበት፣ ማጠንከር አለበት። ሃይማኖቱንም እንደው ዝም ብሎ ሁልጊዜ እየዋለለ መኖር የለበትም።
ሰው በባህሪው ክፉ አይደለም። በአዳምና በሔዋን ውድቀት ምክንያት ምንም ኃጢአት ወደኛ ቢመጣም ያን ኃጢአት ያን ክፋት ክርስቶስ አስወግዶታል፣ ድል አድርጎታል።
እንግዲህ እነዚህን የመሳሰሉ መርሃ ግብሮችን አሰናድተን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ በድጋሚ አብራችሁ እንድትሆኑ በእግዚአብሔር ስም እንጠይቃለን። አቤቱ ምሕረትህን ለዘላለም እዘምራለሁ፣ ጽድቅህንም በአፌ ለልጅ ልጅ እናገራለሁ፣ ምሕረትህንም ለዘላለም አነጻለሁ ብለሃልና። ጽድቅህም በሰማይ ጸና፣ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። ለባሪያም ለዳዊት ማልኩ፣ ዘርህን ለዘላለም አዘጋጃለሁ። ስለ ቃሉ የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ይህን የመጽሐፍ ቅዱስ ቃል እንግዲህ ያነበብኩት በዛሬው ዕለት የእመቤታችን የወላዲተ አምላክ ቃል ኪዳን የተቀበለችበትን ዕለት በማስመልከት ነው። በስሟ በታነጹ አብያተ ክርስቲያናት በታላቅ ድምቀት ተከብሮ ውሏል። ታቦታቱም ከመንበረ ክብራቸው ወጥተው እንዲሁም ሕዝበ ክርስቲያኑን ሲባርኩ ውሏል። ዕለቱንም በተመለከተ የተለያዩ ትምህርቶች ሲሰጡም ነው የዋሉትና እግዚአብሔር አምላካችን እንግዲህ ከእመቤታችን ከኪዳነ ምሕረት ያው ረድኤት በረከቷን ያሳድርብን።
ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ምሕረት ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ምሕረት ለኃጥኣን ተስፋነ ለኃጥኣን ቤዛነ ኪዳነ ኪኮነ ለኃጥኣን ተስፋነ ለኃጥኣን ቤዛነ ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ምሕረት ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ኪኮነ ኪዳነ ምሕረት ለኃጥኣን ተስፋነ ለኃጥኣን ቤዛነ ኪዳነ ኪኮነ ለኃጥኣን ተስፋ ምሕረት ለኃጥአን ተስፋነ ለኃጥአን ቤዛነ ኪዳነኪ ኮነ ለኃጥአን ተስፋነ ለኃጥአን ቤዛነ ኪዳነኪ ኮነ።
ወደ መጀመሪያው ቀዳሚ ወዳደረግነው መርሃ ግብራችን ነው የምናልፈው። ቀዳሚ ያደረግነው መርሃ ግብራችን እንግዲህ ለተከታታይ ሳምንታት በመምህራችን ሊቀ ሊቃውንት ስምዐኮነ መልአክ በእንተ ጥምቀት በተሰኘ ርዕሳቸው ሰፋ ባለ ሁኔታ ሲያስተምሩን ቆይተዋል። እንግዲህ ዛሬም ከዛው የቀጠለ በእንተ ጥምቀት ትምህርትን እንከታተላለን። ትምህርቱን ተከታትለን እንመለሳለን። እንግዲህ ለመምህራችን ተናጋሪ አንደበትም ለእኛም ደግሞ ሰሚ እዝነ ልቦናን እግዚአብሔር አምላክ ያድለን። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና በእግዚአብሔር ዘንድ የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ ምእመናት በሕያው አምላክ በልዑል እግዚአብሔር ስም እንደምንሰነበታችሁ። አሜን። በአንድነትና በሶስትነት ከዘላለም እስከ ዘላለም ድረስ የሚመለክና ጸንቶ የሚኖር ያለና የነበረው ሕያውና ዘላለማዊው ባህሪው የማይመረመር ምስጢሩ የማይነገር የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ትናንት በአባቶቻችን አንደበት ሲመሰገን እንደነበረ ዛሬም ባለን በእኛና ከዚህም በኋላ በሚነሳው ትውልድ ሁሉ ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሆንልን። ባለፈው ክፍለ ጊዜ እንዳየነው አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ የተፈጸሙ የተከሰቱ አዳዲስ ምስጢራትም አሉ። ምን ምን ናቸው ከተባሉ አንደኛው ምስክርነት ነው። የኢየሱስ ክርስቶስ ምስክርነት ባጭሩ በሶስት ከፍለን ልናየው እንችላለን። በዮርዳኖስ ላይ የተገለጸው ማለት ነው። አንደኛው ዮሐንስ ራሱ የሰጠው ምስክርነት ነው። ዮሐንስ ራሱ የክርስቶስን የባህሪ አምላክነት ባደረገው የማጥመቅ ስርዓት መስክሯል። ወአነ ሰማዕቱ ከመ ዝንቱ ውእቱ ክርስቶስ ወለልየ ርኢኩ እንዘ ይወርድ መንፈስ ቅዱስ ከመ ይንተረግ፣ መንፈስ ቅዱስ በርግብ አምሳል ሲወርድ አይቻለሁ፣ እኔ ምስክሩ ነኝ፣ እሱ ክርስቶስ እንደሆነ እኔ ምስክር ነኝ ብሎ የባህሪ አምላክነቱን መስክሮለታል። ነዋ በግዑ ለእግዚአብሔር አንተ ውእቱ ክርስቶስ ወልደ እግዚአብሔር ብሎ የባህሪ አምላክነቱን ይመሰክራል። በዮሐንስ ወንጌል ምዕራፍ 1 ላይ እንደምናነበው ዮሐንስ በዕለተ ጥምቀት የሰጠው ምስክርነት እጅግ ታላቅ ነው። ስለዚህ አንዱ ምስክር ዮሐንስ ራሱ ነው። ሁለተኛው ምስክር ራሷ ዮርዳኖስ ነች። ሁለተኛዋ ምስክር የምትሰጠው ራሷ ዮርዳኖስ ናት። እንዴት ከተባለ ፈርታ በመሸሿ፣ ተራሮችም እንዲሁ እንደ ጊደር በመዝለላቸው፣ አድባር አንፈራጹ ከመ ሐራጊት ነው የሚለው ቅዱስ ዳዊት። ተራሮች እንደ ጊደር ዘለሉ። የደስታ ዘመን ነው። ደስታም በመንፈስ ቅዱስ ነው። የመንፈስ ቅዱስን ደስታ ደግሞ ማግኘት የሚቻለው በጥምቀት ነው። ቅዱሳንን ሁሉ ከሰማይ መላእክት ጋር አብረው እየዘመሩ እንዲዘሉ የሚያደርጋቸው በደስታ የመንፈስ ቅዱስ ሰላም፣ የመንፈስ ቅዱስ ደስታ ነው። ስለዚህ ያ ደግሞ የሚገኘው በጥምቀት ስለሆነ ነው ያ የተደረገው። እና ዮርዳኖስ ተራሮችም ምስክሮች ናቸው የክርስቶስን የባህሪ አምላክነት። ሶስተኛው ምስክርነት ከአብ ከመንፈስ ቅዱስ የተቀበላት ምስክርነት ናት። እንዴት ከተባለ አብ በደመና ሆኖ ዝንቱ ውእቱ ወልዴ ብሏል። የምወደው ልጄ ይህ ነው ይላል። ኮነ ወልዴ አይልም ይላል አፈወርቅ በትርጓሜ ወንጌል ላይ። ይህ ልጄ ሆነ አላለም፣ ልጄ ነው ነው ያለ ይላል። ለምን ከተባለ ልጄ ሆነ ቢል ኖሮ የጸጋ ልጅ ለሚሉት ሰዎች በተመቻቸው ነበር። ልጅነቱ ቅድመ ዓለም የነበረ ነው። ዘመን ሳይቆጠር ዓለም ሳይፈጠር የነበረ ነው ልጅነቱ። የባህሪ ልጅ ነውና ዛሬ የሚጀመር አይደለም። ጥምቀት ሰዎች የጸጋ ልጅነትን የሚያገኙባት ናትና አሁን የኢየሱስ ክርስቶስ ልጅነት ግን እንደዚያ ያለች አይደለችም። ከመጠመቁ በፊትም ልጁ ነውና ልጄ ሆነ አላለም ይላል። ቅዱስ ቄርሎስ ደግሞ ምን ይላል? ህድረት ለሚሉት መንፈስ ቅዱስ ሲወርድበት የአብ ልጅ በድንግል ማርያም ልጅ ላይ ያደረበት ይላሉ ንስጥሮሳውያን፣ ወይም ሀደረ በብእሲ የሚሉት ማለት ነው። እነሱን ለመርታት ቅዱስ ቄርሎስ ደግሞ ይሄንን ወንጌል ሲተረጉመው ምን ይላል? ኢይቤ ዘላዕለ ዝንቱ ወልዴ፣ በሱ አድሮበት ያለው ልጄ ነው አላለም። ከድንግል ማርያም የተወለደ ያንኑ ዮሐንስ እጁን የጫነበትን አጭር ቁመት ጠባብ ደረት ያለውን በአጭር ቁመት በጠባብ ደረት የተገለጠውን ዮርዳኖስ በላዩ ላይ የሚፈስበትን እሱን ራሱን እያመለከተ የምወደው ልጄ ይህ ነው አለ። የምወደው ልጄ ይህ ነው ይላል። ዮሐንስ ይሄ ይገርመዋል። አፈወርቅ ዮሐንስ ማለት ነው። መኑ ውእቱ ዘይፌጽም ስምረቶ ለአብ፣ የአብን ፈቃድ የሚፈጽም ማን ነው? ነፍሴ የወደደችው ልብነቴ የወደደችው ይባል ዘንድ የተገባው ማን ነው? እሱ መለኮት የተዋህደው የባህሪ ልጁ ነውና እንዲህ ብሎ ተናገረለት ይላል። ይህን እያደነቀ አብ የኢየሱስ ክርስቶስን መስዋዕትነቱንና ጥምቀቱን አድንቆለታል። ዮሐንስ አፈወርቅ በሃይማኖተ አበው አንከረ አብ እምዝንቱ መስዋዕት ይላል። የልጁን መስዋዕትነት አደነቀ ይላል። ወዶ ተቀበለው፣ አደነቀው ይላል። ልጁ ኢየሱስ ክርስቶስ ስጋ ሆኖ ያቀረበውን የራሱን ስጋ ይዞ መስዋዕት አድርጎ ያቀረበውን መስዋዕት ማለት ነው። አደነቀው። ጥምቀቱንም እንደዚያው መጥቶ አከበረለት፣ ተገልጦ ድምፁን አሰምቶ አከበረለት ማለት ነው። መንፈስ ቅዱስ ወርዶ በላዩ ላይ ተቀመጠ ይላል። በላዩ ላይ መቀመጡ በቅዱሳን ላይ ሲገለጥ እንዲህ አይደለም። መንፈስ ቅዱስ ለሐዋርያት ሲሰጥ አይታችኋል። በግብረ ሐዋርያት ምዕራፍ 2 ላይ ማለት ነው። ለሐዋርያት ሲሰጥ ዋስተራዩ ልሳናተ እሳት ክፉላት ነው የሚለው። ላዕለ አርእስቲሆሙ፣ በራሳቸው ላይ የእሳት ላንቃዎች ሲያርፉ ታዩ ይላል። በእሳት አምሳል ነው የተገለጠው ሊዋሃዳቸው ዘንድ በዚያ መልክ ተገልጧል። ለሱ ግን በመንፈስ ቅዱስ መንፈስ ቅዱስ በርግብ አምሳል ወርዶ ላዩ ላይ ተቀመጠ። ነበረ ዲቤሁ ነው፣ በላዩ ላይ ተቀመጠ። የባህሪ ሕይወቱ ስለሆነ ነው። ማንም መንፈስ ቅዱስን በአካል ይሸከም ዘንድ አይችልም። ለሱ ግን በህልውና የማይለየው የባህሪ ሕይወቱ ነውና አንድ ነን ሲል ራሱን ቆንጠጥ አድርጎ ይዞት ታይቷል ይላል። አብ የሚናገረው ስለማን እንደሆነ አልታወቀም እንዳይሉ ነው መናፍቃን። መንፈስ ቅዱስ ጠቁሞ ሊያሳይ ነው የመጣው። አብ የተናገረው ስለሱ ነው ለማለት መጥቶ ላዩ ላይ ተቀመጠ። የአብ ምስክርነት በመንፈስ ቅዱስ ጸደቀ፣ ታወቀ፣ ተገለጠ ማለት ነው። እምኀበ አብ ጸራሂ ወይም ሀበ መንፈስ ቅዱስ ወራዲ ወይም ሀበ ወልድ ተጠማቂ ይላል። በተጠማቂው በወልድ በተናጋሪው በአብ በወረደውም በመንፈስ ቅዱስ ምክንያት አንድነት ሶስትነት ያን ጊዜ ተገለጠ። ስለዚህም ዮርዳኖስ ተጨነቀች። ይሄ ምስጢር ለዘመናት ተሰውሮ ይኖር የነበረ ምስጢር ነው። ይሄን ምስጢር የቀደሙ ነቢያት አላወቁትም።
ይሄን ምስጢር ቅዱሳን ተብለው የተጠሩት የብሉይ ኪዳን ሰዎች አልሰሙትም። ስለዚህም ዮርዳኖስ ተጨነቀች። ምስጢሩ ታላቅ ግሩም እጅግ ድንቅ ነውና አንድነት ሶስትነት ተገልጧልና። በዚህ ሰዓት ምስክርነት የተሰጠው ስለ ኢየሱስ ክርስቶስ የባህሪ አምላክነት ብቻ አይደለም። የሥላሴ አንድነት ሶስትነትም ከላይ ከእግዚአብሔር ዘንድ የተገለጠችው በዚህ ሰዓት ነው። ለዚህም ነው ዕለቱን ራሱ ኢጲፋንያ ብለን የምንጠራው። ዕለተ አስተርእዮ ማለት ነው። የመገለጥ ቀን እንለዋለን። ዘመን አስተርእዮ ይላል እና በዚህ ሰዓት የሚነገሩ ቃለ እግዚአብሔሮች በጠቅላላው በቤተ ክርስቲያን ውስጥ የምስጋና ቃላቶች አስተርአየ ዘኢያስተርኢ ኮነ እሙነ ልደቱ ኮነ እሙነ አስተርእዮቱ አስተርአየ ዘኢያስተርኢ ኮነ እሙነ አስተርእዮቱ ለመድኃኒነ ክርስቶስ እያለ ነው የሚሄደው። ቅዱስ ያሬድ የመድኃኒታችን ኢየሱስ ክርስቶስ መታየቱ መገለጡ እውነት ሆነ፣ ተረዳ። ከአብ ሌላ ማን ይመሰክራል? ከመንፈስ ቅዱስ ሌላ ማን ምስክርነት ይሰጣል? በዚህ መልኩ አንድነት ሶስትነት ተገልጧል። በዚህ መልኩ የኢየሱስ ክርስቶስ የባህሪ አምላክነት ተገልጧል። በሌላ ቋንቋ ምን ማለት ነው? አይሁድ ሩቅ ብእሲ ወልደ ዮሴፍ ይሉት ነበርና ሎቱ ስብሐት ይሄንን ተው እሱን ስሙ፣ የምወደው ህልው ሆኜ የምመለክበት የምሰገድበት ልጄ ይህ ነው ብሎ ምስክርነቱን ሰጥቶ በዚህ ሰዓት የኢየሱስ ክርስቶስ ምስክርነት ተገልጧል ማለት ነው። በዮርዳኖስ ላይ የተገለጠ ምስጢር ነው። በዚህ መንገድ ነው እንግዲህ የኢየሱስ ክርስቶስ ምስክርነት የተገለጠው የባህሪ አምላክነቱ ማለት ነው። ይሄን አድርጎ ኢየሱስ ክርስቶስ ዕለቱን ወደ ገዳመ ቆሮንቶስ ነው የገባው። ይህም ላብነት ነው። ከተጠመቅን በኋላ ወደ መንፈሳዊ ስራ መሸጋገር እንደሚገባን ተወልደን የለ ከተወለድን ደግሞ ሃይማኖታችንን የምንጠብቅባቸውን ስራዎች መስራት እንዳለብን ለማመልከት ነው። ለዚህ ነው ዕለቱን ሳይውል ሳያድር ወደ ገዳመ ቆሮንቶስ የገባው ማለት ነው። እንግዲህ እያንዳንዱ በጣም ብዙ ምስጢር፣ ሰፊ ምስጢር ነው ያለው። ለምንድን ነው መንፈስ ቅዱስ በርግብ አምሳል የወረደው ብንል ራሱን የቻለ ሰፊ ምስጢር፣ ሰፊ ሐተታ ያለው ነው የሚሆነው ማለት ነው። መንፈስ ቅዱስ ስለ የዋህነቱ በርግብ ተመስሏል። ከፍጥረታት መካከል በየዋህነት ቅዱስ ወንጌል የሚመሰክርላት ርግብ ናት። በማቴዎስ ወንጌል ምዕራፍ 10 ቁጥር 18 ላይ የዋህነት ለርግብ የተሰጠ ጸጋ እንደሆነ ተገልጧል። እንደሚታወቀው ታማኝነቷም እንደዚሁ የታወቀ ነው። ርግብ በሌላም መጻሕፍት እንደምንመለከተው በሌሎች መጻሕፍት እንደምንመለከተው ታማኝነቷም እንዲሁ የጎላ ነው ማለት ነው። መንፈስ ቅዱስም በርግብ አምሳል መውረዱ ከዚህ የተነሳ ነው ማለት ነው። በዚያውም ላይ በቀደመው ዘመን ሰላም አብሳሪ ነበረች ርግብ። ባለፈውም ክፍለ ጊዜ ትምህርታችን ላይ እንዳየነው በኖህ ዘመን ለተጨነቀው የመርከቧ ውስጥ ነዋሪ ሰላምን ያበሰረች ርግቧ ናት። ይሄ ምድርም ይሄ ዓለምም የሰው ልጆች የሚጨነቁበት ሰላምን ያጡበት በአጋንንት አገዛዝ ስር የነበሩበት ዓለም ነው። በዚያ ውስጥ በነበሩ ሰዓት የኃጢአትን መጉደል አስረድቶ መንፈስ ቅዱስ ለዓለም ሁሉ የምስራችን ይነግር ዘንድ በርግብ አምሳል ተመስሎ ወርዷል ማለት ነው። ለዚህ ነው እንግዲህ በርግብ አምሳል ወረደ ብለን የምንናገርለት። ነገር ግን መናፍቃን ምን ይላሉ? በተለይም መንፈስ ቅዱስ ሕጹጽ የሚሉ እነ መቅዶኒዎስ ማለት ነው። ርግብ ከሰው ያንሳል ይላል። ከሰው ያንሳል አይደል? ከሰው ያንሳል። ሰው ደግሞ ከርግብ ይበልጣል። ስለዚህም ወልድ ከመንፈስ ቅዱስ ይበልጣል አሉ ሎቱ ስብሐት። ሲያበላልጡ ነው መቅዶኒዎሳውያን። ሌሎችም መናፍቃን እንዲህ ይላል። ነገር ግን እንዲህ አይደለም ነው የሚለው ሊቁ ሲመልስ፣ ይሄ የማበላለጥ ስራ አይደለም ብሎ ይናገራል። ምክንያቱም በዚህ ሰዓት በዚህ የተገለጸበት ራሱን የቻለ መንገድ ስላለው፣ ለምሳሌ በሌላ ጊዜ በእሳት ተመስሎ ተገልጧል ይላል። በእሳት ይሄ ማለት ምንድነው? እሳትና ርግብ የተለያዩ ነገሮች ናቸው። ሲጀምር እሳት ሕይወት የሌለው ነገር ነው። ሕይወት በሌለው ነገርም ተገልጧል፣ እንኳን ሕይወት ባለው ነገር ነው። በርግብ የተመሰለበት ምሳሌ ግን እሱ ምክንያት እሱ ነው ለማለት ነው ባጭሩ። እንግዲህ ሰፊ ምክንያት ሰፊ ምስጢር ያለውም ስለሆነ ወደዚያ አንሄድም ማለት ነው። እንግዲህ በዚህ ዕለት ከተደረጉ ነገሮች መካከል በጣም ታላቁ እና የማይቀረው ይሄ ርህወተ ሰማይ ነው። የሰማይ መከፈት አራቱም ወንጌላውያን የመዘገቡት ታላቅ ምስጢር ነው። በጥምቀቱ መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ ይሄ ተነግሯል። የተወለደ ዕለት ይሄ አልተባለም። የተጸነሰ ዕለት ይሄ አልተባለም።
የተጠመቀ ዕለት ግን ይሄ ተብሏል ማለት ነው። ለምን ከተባለ ምክንያቶችን እናስቀምጣለን። አንደኛው የተጠመቀው ሰማያዊ እንደሆነና ወደ ሰማይም የሚያርግ መሆኑን ለመግለጽ ነው። የተጠመቀው ራሱ ተጠምቀ ሰማያዊ በእደ መሬታዊ ነው የሚለው። ሰማያዊው በመሬታዊው እጅ ተጠመቀ ብለን ነውና የምንናገረው የክርስቶስን ሰማያዊነት ያመለክታል። ምክንያቱም እየተጠመቀ ያለው ስጋ ብቻውን አይደለም፣ ሩቅ ብእሲ አይደለም። ሰማያዊው መለኮትም በስጋ ተጠምቋል። በዚህ ሰዓት ሰማያዊው መለኮት በስጋ እየተጠመቀ ነው። ሰማያዊ መለኮት በዕለተ ዓርብ ሞተ የምንልነንና በስጋ ሞተ የምንልነንና አሁንም በስጋ ተጠመቀ ማለታችን አይቀርም። ለዚህም ነው መጥምቀ መለኮት ብለን የምንጠራው ቅዱስ ዮሐንስን። እናም ሰማይ ተከፈተ እንላለን። ሁለተኛው በጥምቀት ምዕመናን ሰማያዊ ልደትን የሚወለዱ መሆኑን ለማሳየት ነው። ምዕመናን በጥምቀት ሰማያዊ ልደትን ይወለዳሉ፣ ሰማያዊ ርስትን ገንዘብ ያደርጋሉ ማለት ነው። ለዚህም ነው ከዚያ በኋላ ወለነሰ ሀገረነ በሰማይ የምንለው፣ ሀገራችን በሰማይ ነው ብለን የምንናገረው በጥምቀት ሰማያዊት ልደትን የምንወለድባት ስለሆነ ነው። ለዚህም ነው ሰማይ የተከፈተው። ሶስተኛው እርቅ እንደተፈጸመ ለማጣ ፍጹም እርቅ ነው የተፈጸመው የዚያን ቀን። ለዚህ ነው ሰማይ የተከፈተው። በአዳም በደል ምክንያት ሰማይ ተዘግቷል። በጌጋየ አዳም ታጾት ሰማይ ወበጥምቀተ ክርስቶስ ተርህወት ይላል ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል በተረጎመበት ድርሳን። በአዳም በደል ሰማይ ተዘጋ፣ በክርስቶስ ጥምቀት ደግሞ ሰማይ ተከፈተ ይላል። ጥምቀት አርሃ ወጣ፣ ጥምቀት ከፈተቻት። በአዳም በደል ሰማይ መዘጋቱን የምናውቀው በገነት መዘጋት ነው ነው የሚለው ምልክት ነው። የገነት መዘጋት የሁሉም ምስጢራት መቆለፍን ነው የሚያሳየው። እና ተዘግቶ የነበረው ሰማይ በክርስቶስ ጥምቀት ደግሞ እንደገና ተከፍቷል። ይሄ የሆነው ፍጹም እርቅ እንደተደረገ እርቅ ደግሞ የሚጸድቀው በጥምቀት ስንወለድ ነው። ለዚህ ነው የዕለተ ጥምቀት ታሪክ ተሰጥቀ ሰማይ ነው፣ ሰማይ ተከፈተ ብሎ ያልተገለጠ ምስጢር የሚገለጥበት ቀን መሆኑን ያሳያል። አራተኛውና የመጨረሻው ረቂቅ ልደትን የምንወለድበት ነው። ሰማይ ረቂቅ ዓለም ነው። የረቂቃኑ ፍጥረታት ዓለም ነው። የመላእክት ዓለም ነው። ረቂቅ መለኮት ዙፋን ያደረገው ዓለም ነው። እኛም በግዙፍ ስጋ ተወልደን ስንኖር ሳለ እስከ 40 እስከ 80 ቀን ረቂቁን ልደት የምንወለደው በጥምቀት ስለሆነ ነው። ረቂቁን ልደት የምንወለደውና ረቂቁንም ዓለም የምንወርሰው ለዚያ ነው። ይሄ ዓለም ግዙፍ ዓለም ነው። የተወለድነውም በግዙፍ ስጋ ስለሆነ ከእናትና ከአባቶቻችን ይሄን ዓለም እንወርሳለን። ከሰማያዊው አምላክ ከእግዚአብሔር ደግሞ የምንወለደው በጥምቀት ነው። ያም ረቂቅ ልደት ይባላል። አይታይም ባይን እንዴት እንደምንወለድ መቼ እንደምንወለድ እሱን ሂሳብ ሰርቶ በቀመር ለክቶ ማስቀመጥ አይቻልም። ይሄ በግብር መለኮታዊ የሚሰጥ ልደት ስለሆነ ማለት ነው። በመለኮታዊ ግብር የሚሰጥ ልደት ስለሆነ ረቂቅ ልደት ነው። የምንወርሰውም ዓለም ሰማያዊ ነው። ለዚህ ነው ያ የተደረገው ነው። ከዚህ የተነሳ ሰማይ ተከፈተ ብለን እንናገራለን። እንግዲህ ጥምቀተ ክርስቶስ ለሁሉም ነገር መሰረት ሆኖ በእንዲህ አይነት መንገድ ይታያል ማለት ነው። ጽድቅን ሁሉ የፈጸመ የክርስቶስ ጥምቀት ነው። በዚህ ዕለት ጽድቅ ፍጽምት ሆናለች ማለት ነው። ለዚህም ነው ጌታ ህድግ ምሕረሰ ከመ ንፈጽም ጽድቅ ያለው፣ ጽድቅን ሁሉ ልንፈጽም ይገባናል ብሎ የተናገረው ከዚህ የተነሳ ነው። ታጠበ በቃ። ሌላውም ፍጥረት ሁሉ እንዲታረቅ ውሃ ቅድስት ሆነች ማለት ነው። ማህፀኗ ተከፈተላት ማለት ነው። ሌላው ከዚህ በኋላ ልደት ሊጀመር ስለሆነ ማለት ነው። በዚህ መንገድ ሂዶ ኃይል አግኝታ ጥምቀት ውሃ ማለት ነው። ኃይልን አግኝታ እኛ ሁላችን እንወለድባት ዘንድ ተደረገ ማለት ነው። ክርስቶስ ተወልደ ክርስቶስ ተጠምቀ ክርስቶስ ተጠምቀ ክርስቶስ ተወልደ ክርስቶስ ተጠምቀ ክርስቶስ ተጠምቀ ወለደነ ዳግም ወለደነ ወለደነ ዳግመ እመንፈስ ቅዱስ ወማይ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ። እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች፣ የአምላካችን የመድኃኒታችን ኢየሱስ ክርስቶስን ጥምቀት አስመልክቶ ጥምቀተ ክርስቶስ በሚል ርዕስ ያነሳነውን ሀሳብ ወይም ትምህርት በዚህ እናጠቃልላለን ለዛሬ። በቀጣይ ደግሞ በሚቀጥለው ሳምንት ማለት ነው የእኛን ጥምቀት አስመልክቶ መዝገበ ውሉድ ፍቁራን አኀው የተሰኘችውን ጥምቀት እናነሳለን። እስከዚያው ድረስ አምላካችን መድኃኒታችን ኢየሱስ ክርስቶስ በረድኤት እንዳይለየን እንዲጠብቀን ቅዱስ ፈቃዱ ይሁንልን።